ጅማ በ1822 ዓመተ ምህረት እንደተቆረቆረ የታሪክ ድርሳናት ያስረዳሉ። በአባ ጅፋር አንደኛ ዘመነ መንግስት ማለት ነው። ጅማ ሲመሰረት የአባ ጅፋር ቤተ መንግስት የተሰራበት አካባቢ ላይ ነበር። በ1920ዎቹ መጨረሻ ላይ ፈጣን እድገት የታየበትና ከሀገሪቱ ከተሞች በፋና ወጊነት ዘመናዊነትን በመላበስ በአሁኑ ጊዜ የጅማ ዞን ዋና ከተማ ሆኖ እያገለገለም ይገኛል።
ጅማ እንደሚታወቀው በ1960ዎቹ ግንባር ቀደም ከተማ፣ የመዝናኛ ከተማ፣ ከእስራኤል ሀገር ብርቱካን እየመጣ ከአዲስ አበባ ከኤርትራ ጀምሮ ለመዝናኛ አሁን ልክ የክልል ከተሞቻችን ላይ ሰዎች ሄደው እንደሚዝናኑት ጅማ የተሻለ አማራጭ የነበረች ሀገር ነበረች።
በባህላዊ ዙሪያም የጋብቻ ስርዓቶች አሉ። የተለያዩ የጋብቻ ስርዓቶች አሉ። በየወረዳው በተለያዩ ወረዳዎች የተለያዩ የጋብቻ ስርዓቶች አሉ። የጸጉር አሰራር ስርዓቶች አሉ። የዘፈን ስርዓቶች አሉ። በተለያየ መልኩ ደግሞ ህብረተሰባችን በአንድነት ስራን ሲሰራ የሚያከናውናቸው ለመተጋገዝ የሚረዱ እንደ ደቦ የሚባል ወይም በጋራ የሚሰሩ ስራዎች አሉ ማለት ነው።
በጅማ ነዋሪዎች ዘንድ ትልቅ ስፍራ የሚሰጠው ቡና ነው። የቡና አፈላል ልዩ ትኩረት ይሰጠዋል።
እንግዲህ ጅማ ሲጠራ ዱካ ባለሶስት እግርና ቡና ያው common ነው።
ፋጤ ኑ ቡና ጠጡ አለች እማዬ።
Nuu kenni. Nu wajjin jiraadhu. Dhala keenya laali. Mana keenya laali. Yaa Rabbi waliin nu tolchi. Nageenya biyya keenya keessa nuu buusi. Amiin. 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 Yaa Rabbal Aalamiin. Allahumma salli.
Washi yaa washi, washi yaa washi, marrata faana yaa washi, maal tajjeese laata yaa washi, komaayyo naannoo yaa washi, waa dhageesse laata yaa washi, washiin dammaa ruuza koo wajjin gallaa duuba koo.
ጅማ የባህላዊና ተፈጥሯዊ መስህቦችን ባለቤት ነው። ከነዚህም መካከል ልዩ ልዩ ዘፈኖች ማለትም ወሺ፣ ኦልቱሜ፣ ገቱሜና ጎንዳ ተጠቃሽ ናቸው።
Nutoo baay'ee qabnaa. Maaliif wal jibbinaa? Alaa kooti murteen galaa kottu kaadaraa.
እነዚህ አራቱ ባህላዊ የኦሮሞ ዘፈኖች የየራሳቸው የአጨፋፈር ስልት አላቸው።
Atakkamiin teessee. Lubee lubee lubaba. Nagiddi takaalee. Lubee lubee lubaba. Lubee lubaba. Yageetuma yaani koo martuu shurrubbaa.
ወሺ የተባለው የጅማ ኦሮሞ ባህላዊ ጭፈራ እድሜና ጾታ ሳይለይ በማንኛውም ጊዜ በሁሉም አይነት ማህበረሰብ ክፍል የሚጨፈር ነው። የድሮ አባቶች አንድ ላይ የሚያገናኛቸው ጉዳይ ሲኖር በወሺ ዘፈን ይዝናናሉ።
Dammaaf shaayee naa bulbul.
Washiin dammaa abbaa gumbul dammaaf shaayee naa bulbul.
Washiin dammaa ruuza koo wajjin gallaa duuba koo.
Washiin dammaa ruuza koo wajjin gallaa duuba koo.
Tokko guyyaa gammachuu walumaa gala immoo abbootiin keenya illee haadholiin keenya yeroo
አሁን የተዘፈነው በደስታ በጋብቻም ጥንት አባቶቻችን አንድ ላይ የሚያገናኛቸው ጉዳይ ሲኖር የሚዝናኑበት ዘፈን ነው። ለእርስ በርስ ፍቅር መግለጫም ነው።
ዛሬ ላይ ወሺህ በሙዚቃ መሳሪያዎች እየታጀበ ያለ ሙዚቃ መሳሪያም ጭምር ይዘፈናል። ይህ የዘፈን አይነት ደግሞ ኦልቱሜ ይባላል። የሚወዱትን ሰው ለይተው የሚያሞግሱበት በተለይም ፍቅርን የተመለከተ ነው።
Dambiitti hirkaateera. Nam tokko sin fuutu. Rabbitti maddeera. Biyya jaalala. Kalakoo si fuutee gala. Agartuu kaadara. Gondaanis irra caalaa sirbuma abbootiiti. Gondaan kunooti kana kan sirbamu kana.
ይህ ዘፈን ጎንዳ ባህላዊ ዘፈን ይባላል። ጀግኖችን ለማወደስ እንዲሁም ጠንካራና ደካማ ሰዎችን የሚለዩበት ለየት ያለ የአዘፋፈን ስልት ያለው ነው።
Oltumeen sirba kunoo jedhamee ol rukutama. Garaagartummaa sirbaati. Guyyaan karraa cufaa. Lubee baba. Mucaatuma yaanni koo bartuu shurrubbaa.
ከአራቱ የዘፈን ስልቶች በተጨማሪ በአንዳንድ የዞኑ አካባቢዎች ለየት ያሉ የዜማና የጭፈራ ስልቶችም አሉ። ይህ ከጅማ ከተማ 180 ኪሎ ሜትር ርቀት ላይ የሚገኘው የኖኖ ቢንጃ ወረዳ ባህላዊ የኦሮሞ ዘፈን ነው።
Ateetee garbitti giiftiitti dalagu maaloo silaa bisoo lola maasii dhufe dhufee maatii tuqee daambatanii too giintiitti maragu. Lakkii darga maaloo arbaasaalee gootu utuun hoggaa inni dhuftee diilee lolu utuun qophaa'inoo. Ijoollee baartu maaloo looloo.
ይሄ ዘፈን የሚዘፈነው አንደኛ የጀግንነት መገለጫ ነው። የኦሮሞ ሕዝብ የዚህ የኖኖ ኦሮሞ ሕዝብ ድሮ የተለያዩ ነገሮች የተለያዩ ጠላትን ሲዋጋ ይሄንን በመዘፈን ነው፣ ይሄንን በመጨፈር ነው። እንደምታዩት አሁን የያዙት መሳሪያ ጦርና ጋሻ ነው። ጋሻው የጠላት መከላከያ ነው። ጦሩ ደግሞ የጠላት መወጊያ ነው።
ሌላው በየዓመቱ መስቀል ከመድረሱ በፊት የሚዘፈን ያ አባቦ እየተባለ የሚዘፈን ዘፈንም አለ።
ሁለተኛው ዘፈኑ የሚዘፈንበት የበዓል ባህል አለ። የመስቀል ትልቅ በዓላት በበዓሉ ለማድመቅ ሰዎችን ለማስደሰት የሚበላና የሚጠጣ አለ። በዚህ መሰረት ከጥንት ጀምሮ የኖኖ ህዝብ ይሄንን ዘፈን በአንድ በኩል እንደ ያጣ ሰው ለነዚህ ተስሎ ስለት እንደ ስለት ተስሎ ኮርማ ጥቦት ተስሎ ያገኝበታል። መስቀሉ ከመድረሱ በፊት ሳምንት 15 ቀን ሲቀራቸው ይዘፍናሉ። በየቤቱ እየሄዱ ያጡትን ነገር ሰዎች የዛሬ አመት እኔ በእናንተ ስም ይሄንን ካገኘው ኮርማ ነው የምሰጣችሁ ብሎ ሰዎች ቃል ይገባቸዋል። በቃል በገቡ መሰረት እግዚአብሔር ደግሞ ለነዚህ ያደርግላቸዋል።
በጅማ ዞን ኦዳ ሁሌ የሚባል በእኛ ወረዳ ውስጥ ነው ያለው። የወረዳውንም የዞኑንም ሚና በመጫወት የዞኑ ገዳ በእኛ ወረዳ ውስጥ ነው የተመሰረተው። ኦዳ ሁሌ እሬቻ የሚባል ጅለ ሆረ ጅላ አባ በእኛ ውስጥ ነው ያለው። ዘንድሮ 200 ዓመት በላይ አርፎ የነበረው እሬቻ በእኛ ወረዳ ውስጥ ዘንድሮ ተጀምሯል። የወረዳው የዞኑ ህዝብ በእኛ ጋ ነው፣ በእኛ ወረዳ ውስጥ ነው ያከበረው።
የጅማ ባህላዊ መገለጫዎች ዜማዎች ብቻ አይደሉም። የምግብ ዝግጅትና አመጋገብ ስርዓቱም ተጠቃሽ ነው። በኦሞ ነዳ ወረዳ ለወላድ እናት የሚደረገው ባህላዊ ስነ ስርዓትም ከዚሁ የሚመደብ ነው።
Marqa shananii qopheeffachuudhaaf kaane marqa shananii qopheeffachuu keenyaan dura
ለገንፎ የሚያስፈልገውን የበቆሎ ዱቄት በወንፊት ይነፋል። ከተነፋ በኋላ በሞቀ ውሃ ውስጥ ይጨመርና ገንፎ ይገነፋል። ይህ ገንፎ የሚዘጋጀው ወላዷ ከወለደች በአምስተኛ ቀን ነው።
የገንፎ አሰራር የራሱ የሆነ ሕግና ደንብ አለው። ገንፎ በዚህ መልኩ ከተዘጋጀ በኋላ የተጠሩት የሰፈር ሴቶች ሲገቡ ለዚሁ ብለው ከጫካ የቀነጠቧቸውን ጥሩ መዓዛ ያላቸው እጽዋት ይዘው ነው። እጽዋቱም ለወላዷ ገላ መታጠቢያ የሚሆኑ ናቸው። ተጋባዦቹ ሴቶች ወላዷ ግቢ ከገቡ በኋላ ለወላድ የሚዘፈን ዘፈን መዝፈን ይጀምራሉ። በዘፈኑ መካከል ተጋባዦቹ ሴቶች ወደ ወላዷ ክፍል ከመግባታቸው በፊት አሞሌ ይሰብራሉ።
Deessuun deessee guyyaa shananitti guyyaan sii shan gaafa guutu
ይህ ሁሉ የሚከናወነው አንዲት እናት ወልዳ በአምስተኛ ቀኗ ብቻ ነው። ይህ ዘፈን ከወላድ እናት ቤት ውጪ ለሌላ አይዘፈንም። ወላዷ ክፍል ከተገባ በኋላም ገንፎ ከመቅረቡ በፊት የተለያዩ ዝግጅቶች ይከናወናሉ። ከዚህ በፊት ወላድ እናቶች የሚደረግላቸው ብዙ ባህላዊ ደንቦች ነበሩ። በተለያዩ ምክንያቶች እየቀነሰ መጣ እንጂ። ሆኖም በእኛ አካባቢ የዞኑና የወረዳው ባህልና ቱሪዝም ጽሕፈት ቤቶች ባህሉን ለማደስ ብዙ ስራ እየሰሩ ናቸው።
የጅማ ሴቶች የፀጉር አሰራሮች አሏቸው። አሰራሩም ያገቡ፣ ያላገቡ፣ የወለዱና ነፍሰ ጡር ሴቶችን ለመለየት ያስችላል።
ፈልበ ይባላል።
ለማን ነው የሚሰራ?
ለሙሽራ።
ያላገባች ይሄ ምልክት ነው።
አዎ፣ ልታገባ ስትል እንደዚሁ ተሰርታ ቅቤ ተቀብታ አድራ ነው የምታገባው።
የምታገባው በሹሩባ ማለት ነው።
አዎ።
ፍጥነት አለው እንደዚህ አይነት ወይስ ይከብዳል?
በጣም ይከብዳል። ስለሚያምር ይከብዳል።
Acharee jedhama. Assaramee dhahama. Acharee jechuun kun immoo waa qaba.
አጭሬ ይባላል። ትልቅና ትንሽ የለውም። ሁሉም እድሜ ክልል የሚገኙ ሴቶች ይሰራሉ። ጸጉር ለማሳደግም ይጠቅማል።
ደቦ የሚያስፈልግበት ምክንያት አንድ ገበሬ ብዙ ምርት ካመረተ ለመውቃት ብቻውን ስለማይችል በአካባቢው የሚገኙ ገበሬዎችን እገዛ በመጠየቁ ነው። በዚህ መልኩ ስራውን ካገዙ በኋላ ቡና፣ ምግብና ውሃ በየቦታው ላይ ይቀርባል።
Abbaan qe'ee kanaa nagaa haa ta'u, abbaan qe'ee kanaa abbaa raayyaa abbaa duulaa kun nagaa haa ta'anu, waan qabu wajjin barakaa haa godhatu, ilmaan isaa nagaa haa ta'u, niitiin isaa nagaa haa taatu, ollaan isaa nagaa haa ta'u, isin warri daboo dhuftanis nagaa ta'a, isinii haa qajeelu, biqilli isinii haa qajeelu, biqilli isinii haa qajeelu, dhaqa isinii haa tolu, gala isinii haa tolu, halli nagaa, manni nagaa, barri quufa, barri quufa, gadaan quufa, barri rooba, gadaan quufa, horaa bulaa.
ባህላዊ ስፖርት ሌላው የጅማ መገለጫ ነው። የጅማ ዞን ስፖርት ጽሕፈት ቤት በየዓመቱ በኦሮሚያ ደረጃ የሚያዘጋጀው ባህላዊ የስፖርት ውድድሮች የዞኑ ሌላው መስህብ እየሆነ መጥቷል።
ጅማ ዞን የራሱ የሆነ ባህል አለው። ይህንን የራሱን ባህል በዚህ መድረክ ላይ በተሳታፊዎች በየወረዳቸው ተቀናጅቶ መጥቶ ባህላቸውን ያሳያሉ ማለት ነው። አሁን እያካሄድን ያለነው የጅማ ዞን የወረዳዎች የባህል ስፖርት ሻምፒዮናን ነው። በዚህ ሻምፒዮና ላይ ሶስት ዓላማዎችን ታሳቢ አድርገን ነው ውድድሩን ያካሄድነው። አንደኛው ወረዳዎች የራሳቸውን ባህል የራሳቸውን የማህበረሰባቸውን ባህል የሚያንጸባርቁበት መድረክ ነው። ሁለተኛ የልምድ ልውውጥና ሲያደርጉ የነበረውን ይሄ ውድድር ከቀበሌ ጀምሮ እስከ ዞን ድረስ አድርሰነዋል። ልምድ ልውውጥ እንደገናም ደግሞ ሲሰሩ የነበረውን training ና ውድድር የሚመዘኑበት ነው። ሶስተኛው ጠንካራ ተወዳዳሪና ተፎካካሪ የሆኑትን እንደገና የጅማ ዞን ማህበረሰብን ወክሎ በኦሮሚያ ደረጃ የሚደረገውን የባህል ስፖርት ውድድር የጅማ ዞን አምባሳደሮችን የምንመለመልበት መድረክ ነው።
ቱሪስት መስህብ የምንለው ወይም ደግሞ የቱሪስት መዳረሻ የምንለው አንድ ቦታ አንድ ቱሪስት መጥቶ እዛ ቦታ ላይ አርፎ ማረፊያ ሲያገኝ፣ አርፎ የሚጎበኘውን ጎብኝቶ የሚበላውንና የሚጠጣውን ነገር አግኝቶ ለ24 ሰዓት እዛ ቦታ ሲቆይ ያ ቦታ የቱሪስት መዳረሻ ነው ማለት እንችላለን። አሁን ግን ባለን ሁኔታ ሀብቱን ነው እንጂ ያለን ለቱሪስቱ ምቹ አድርገናል ወይ የሚለውን ነገር ካየን ከፍተኛ ክፍተት ነው ያለው። እኛ እንደኛ በአቅማችን ምንድነው ያደረግነው? እነዛ የቱሪስት መስህብ የሆኑ ቦታዎች ድንበራቸው እንዳይደፈር ወይም ደግሞ በሌላ ሰው እንዳይነካ site plan ተነስቶ ባለቤትነቱ እንዲረጋገጥ እያደረግን ያለንበት ሁኔታ ነው ያለው። ከማልማቱ ዙሪያ ግን ባለን 21ዱም ወረዳ የመንገድ ችግር፣ ከፍተኛ የሆነ የመንገድ ችግሮች ናቸው ያሉት። ይሄ ከወረዳዎች ጋርም ከዞን ጋርም ለመነጋገር የሞከርንበት ሁኔታ አለ። የሚነሳው ምክንያት ምንድነው? ባጀት ነው።